በአዲስ አበባ ለሚቀርቡ የሰብአዊ መብቶች ጥሰት አቤቱታዎች የተሟላ አገልግሎት ለመስጠት ያመች ዘንድ የሚረዳ ማዕቀፍ ሊዘረጋ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ።
ኢሰመኮ ሊዘረጋው በዝግጅት ምዕራፍ ላይ የሚገኘው የቅንጅት የትብብርና የቅብብሎሽ ስርዓት የሰብአዊ መብቶች ጥሰት ተፈጽሞባቸዋል ለሚባሉ የህብረተሰብ ክፍሎች ታራሚዎችና ተጠርጣሪዎች ነጻ የህግ ድጋፍ፣ የመጠለያ፣ የጤና፣ የማህበራዊና የስነ ልቦና አገልግሎት በመስጠት የሰብአዊ አገልግሎቱን የተሟላ ለማድረግ ያስችላል ብሏል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ለመዘርጋት ያሰበውን ስርዓት አስመልክቶ ከሚመለከታቸው አካላት ጋር በመከረበት ወቅት በፖሊስ ጣቢያዎችና ማረሚያ ቤቶች ያለው አያያዝ በአቅም እጦት ምክንያት አለመሻሻሉን መታዘቡን አመልክቷል።
ከዚህ ባለፈም በኢሰመኮ ስልጣን ስር ክትትል የሚደረግባቸው ጉዳዮችን እልባት ለመስጠት ነጻ የህግ ማህበራዊና ስነ ልቦናዊ ድጋፍ እንዲያገኙ የሚያደርግ ስርዓት ባለመኖሩ ምክንያት ተገቢውን አገልግሎት መስጠት አለመቻሉንና ለሚያከናውናቸውም ሰብአዊ መብቶች የማስከበር ስራዎች እንቅፋት እንደሆነበት ኢሰመኮ በይፋዊ ድረገጹ ላይ አስታውቋል።
የኢሚግሬሽን ዜግነትና ቪዛ አገልግሎት የተቀላጠፈ አገልግሎት ባለመስጠቱ ተገልጋዮች ለእንግልት መዳረጋቸውን ገለጹ።
የተቋሙ አገልግሎት አሰጣጥ የተንዛዛ በመሆኑ ለእንግልት መዳረጋቸውን ለኢትዮጵያ ፕሬስ ድርጅት የገለጹት የአገልግሎቱ ተጠቃሚዎች ተቋሙ ለአገልግሎቱ ፈላጊዎች የተናበበና ትክክለኛ መረጃ አይሰጥም ሲሉ ቅሬታቸውን አቅርበዋል።
ላላስፈላጊ እንግልት መዳረጋቸውን ያመለከቱት ተገልጋዮቹ ተቋሙ አሰራሩ ላይ ማስተካከያ ቢያደርግ ያሉ ሲሆን፣ ተገልጋዮች ያቀረቡትን ቅሬታ አስመልክቶ ምላሽ የሰጠው የኢሚግሬሽን ዜግነትና ቪዛ አገልግሎት በበኩሉ በኮቪድ፣ በወቅታዊ ሀገራዊ ጉዳይና ከስደተኞች መብዛት ጋር ተያይዞ የቆዩ ውዝፍ ስራዎች መኖሩን ጠቁሟል።
ከዚህ ባለፈ አስቸኳይ ጉዳይ ያላቸው ተገልጋዮች ቀድመው ቢስተናገዱና አጣዳፊ ጉዳይ የሌላቸው ዘግይተው ቢስተናገዱ ጫናውን ይቀንሰዋል ያለው ተቋሙ ውዝፉን ስራ ለመቀነስና ህጋዊና ህጋዊ ያልሆኑትን የማጥራት ስራ እየሰራ እንደሚገኝ ገልጿል።
የኢትዮጵያ ቀይ መስቀል ማህበር ከ70 ሚሊዮን ብር በላይ የሚያወጣ የአምቡላንስና መሰል የግብዓት ድጋፍ እንደተደረገለት ገለጸ።
ዓለም አቀፉ ቀይ መስቀል ኮሚቴ እንዲሁም ደግሞ የኔዘርላንድስና የኦስትሪያ ቀይ መስቀል ማህበራት 20 አምቡላንሶችና 19 ቀላል ተሽከርካሪዎች እንዲሁም ደግሞ 25 ጄኔሬተሮችን ለማህበሩ ድጋፍ ያደረጉ መሆኑ የተነገረ ሲሆን በዋናነት ግጭትና የተፈጥሮ አደጋ በተከሰተባቸው አካባቢዎች ላሉ የጤና ተቋማት ተደራሽ እንደሚደረጉም ተመልክቷል።
ችግሩ በተከሰተባቸው አካባቢዎች ላሉና ሰብአዊ ድጋፍን ለሚሹ ወገኖች ያሉበትን አስቸጋሪ ሁኔታ ያቀላል ተብሎ የታመነበት ድጋፉ በኢትዮጵያ በግጭትና በተፈጥሮ አደጋ ሳቢያ የሕክምና ቁሳቁስ እጥረት ያጋጠማቸውን የአገሪቱ አካባቢዎች ታሳቢ በማድረግ የተሰጠ መሆኑን በመጠቆምም በቅርቡ ለክልሎች እንደሚሰራጭ ኢዜአ ዘግቧል።
የኢትዮጵያ ጉምሩክ ኮሚሽን ባለፈው የ2014 በጀት ዓመት በሰራው የተቀናጀ ስራ በንግድ ማጭበርበርና ኮንትሮባንድ አማካይነት ኢትዮጵያ ልታጣው የነበረውን 50.4 ቢሊዮን ብር በላይ ማዳን ችያለሁ ሲል አስታውቋል።
ኮሚሽኑ ይህንን ያለው የ2014 በጀት ዓመት እቅድ አፈጻጸምንና የ2015 በጀት ዓመት እቅዱ ላይ በዛሬው ዕለት በሐዋሳ ከተማ ውይይት ባደረገበት ወቅት ሲሆን፣ በበጀት ዓመቱ 154.8 ቢሊዮን ብር ለመሰብሰብ አቅጄ 140.5 ቢሊዮን ብር ወይም የእቅዴን 90.7% አሳክቻለሁ ብሏል።
ይህም ከባለፈው ተመሳሳይ ዓመት ጋር ሲወዳደር በ28.4 ቢሊዮን ብር ወይም ደግሞ የ24% ብልጫ ማሳየቱን የጠቆመው ኮሚሽኑ በተጨማሪም በአገር ኢኮኖሚና ደህንነት ላይ የከፋ ጉዳት እንዳይደርስ በተሰራው ስራ 4.2 ቢሊዮን ብር የገቢና 836.6 ሚሊዮን ብር በላይ የሚገመቱ የወጪ በድምሩ 5.1 ቢሊዮን ብር መያዙን አመልክቷል። መረጃውን ያገኘነው ከኢትዮጵያ ጉምሩክ ኮሚሽን የማህበራዊ ትስስር ገጽ ላይ ነው።
በአርብቶ አደርና ከፊል አርብቶ አደር አካባቢዎች ከመደበኛው ወቅት ጋር የተቀራረበ የእርጥበት ሁኔታ ስለሚኖር አጋጣሚውን መጠቀም እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ።
ኢንስቲትዩቱ አክለውም እርጥበቱ የመጠጥ ውሃ አቅርቦት፣ የግጦሽ ሳር ልምላሜ እንዲሁም ደግሞ የተፈጥሮና ሰው ሰራሽ የውሃ ምንጮችን በተሻለ ሁኔታ ለማጎልበት በጎ ሚና እንደሚኖረው አመልክቷል።
የእርጥበታማው የአየር ሁኔታ በተለይ በምስራቅና ደቡብ ደጋማ ስፍራዎችም አንጻራዊ መስፋፋት እንደሚያሳይና ይህም ከግብርና እንቅስቃሴ አኳያ በተለያየ የእድገት ደረጃ ላይ ለሚገኙ የመኸር ሰብሎች ሚናው የጎላ ነው ብሏል ኢንስቲትዩቱ።
በአንዳንድ አካባቢዎች ደግሞ ከሚጠበቀው ከባድ ዝናብ አንጻር የጎርፍና የመሬት መንሸራተት ችግሮችን ሊያስከትል ስለሚችል ከወዲሁ ጥንቃቄ ማድረግ ተገቢ ነውም ተብሏል። በሌላ በኩል በሰሜን ኢትዮጵያ ቆላማ አካባቢዎች እርጥበታማ የአየር ሁኔታዎች ቀስ በቀስ የመቀነስ አዝማሚያ የሚያሳዩበት ጊዜ እንደሚሆንም የኢትዮጵያ ሜትሮሎጂ ኢንስቲትዩት በማህበራዊ ትስስር ገጹ ላይ አስታውቋል።
በ20 ሀገር አቀፍ ደረጃ በክረምቱ መርሃ ግብር ከፍለው መታከም ለማይችሉ 100,000 ዜጎች ነፃ የጤና አገልግሎት ለመስጠት መታቀዱን የጤና ሚኒስቴር ገለጸ። የተገለጸው በጎነት ለጤናችን በሚል የተዘጋጀውን የክረምት የበጎ ፍቃድ የጤና አገልግሎት መርሃ ግብር በአማራ ክልል ሰቆጣ ከተማ መጀመሩን የጤና ሚኒስትሯ ዶክተር ሊያ ታደሰ ባበሰሩበት ወቅት ነው።
ሚኒስትሯ በንግግራቸው በሀገር አቀፍ ደረጃ በክረምቱ መርሃ ግብር የነጻ ሕክምና አገልግሎት ለመስጠት እየተሰራ መሆኑን ገልጸው በዚህም ከፍለው መታከም ለማይችሉ 100,000 ዜጎች የጤና አገልግሎት ለመስጠት መታቀዱን አስታውቋል። የአማራ ክልል ጤና ቢሮ በበኩሉ በሀገር አቀፍ ደረጃ በተጀመረው የክረምት የጤና አገልግሎት በክልሉ 20 ሺህ ዜጎች ተጠቃሚ ለማድረግ መታቀዱን አስታውቋል። ዘገባው የኢዜአ ነው።